ሰላም አለይኩም ወረህመቱላሂ ወበረካቱ። ተራራ እየወጣን ነው እንግዲህ ወደ መስጂዱ ለመሄድ መኪና ቆመን የእግር መንገድ ስላለው ወደዛ እየተንቀሳቀስን ነው። አካባቢው ያው ገጠራማ ነው። ያው ገጠራማ ቢሆንም ግን በየቦታው ቸርቾች አሉ።
ኃይለኛ ጴንጤዎች በዛ መሀል፣ ይህ ደግሞ እዚህ በመካከል እኮ ነው የሰሩት። አመታቸው ነው።
ሱብሃንአላህ።
ቆርቆሮ ካለ
ያው እንደምሰሙት ነው እንግዲህ አካባቢ ሰው ነው የሚነግረን፣ ያለውን ነገር እየነገረን ነው። እንጨቱ ቆሟል። እስኪ ኢንሻአላህ ስንደርስ ደግሞ ያለውን ነገር እናሳውቃቸዋለን።
ውሃን ከዛ ከገበያ ነው የሚያመጡት ለውዱ ማለት ነው።
ለውዱ ማለት ነው።
ከዛ
Okay። ሰላም አለይኩም ወረህመቱላሂ ወበረካቱ። ይሄንን ነው የመስገጃቸው። ከዚህ በፊት የነበረ መስገጃቸው ይህንን ይመስላል። አሁን የሰሩት ደግሞ ይሄ ነው። ቆርቆሮ ያነሰው መስጂድ ማለት ነው። 200 ቆርቆሮ ነው እንግዲህ ገዛ ነው። አልሐምዱሊላህ አሁን ይመታል ማለት ነው ኢንሻአላህ። ትንሽ ተራራ ስለሆነ ነው የማለከልከው። በእግራችን ነው የሚያስገባው መንገዱ። አካባቢው ከ27 almost አካባቢ አባወራ 25 በ27 አካባቢ አባወራ ያለበት ነው። በብዛት ጴንጤዎች የሚንቀሳቀሱበት ቦታ እንደሆነ ነው የተመለከት ነው። የተለያዩ መጽሐፍ ቅዱስ ትምህርት ቤቶች አሉ። ከፍተኛ ሚሽነሪ ስራዎች አሉ። እኛም የታዘብናቸው በመንገዳችን ኢንሻአላህ።
ህጻናት ያው እዛ ጋ እንግዲህ የከፈሩ ልጆች ናቸው እንግዲህ እየዘመሩ ይሄዳሉ ማለት ነው። በመስጂዱ እንደሆነ እንደተሰባሰብን ሲረዱ። አላ ኩሊ ሀል ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ናችሁ? የህያ እባላለሁ እኔ። ኢንሻአላህ ያው እንግዲህ አላህ ወፍቆን አልሐምዱሊላህ መስጂድ ለመስራት ታድለናል። እኛም ወንድሞች አሉ ይሄንን ነገር አዋጥተው መስጂድ እንዲሰራ ያደረጉላችሁ እናንተ በጣም ብርቱ ሰዎች ናችሁ። አላህ ይጨምርላችሁ። አላህ ሰባቱን ይስጣችሁ፣ ጥንካሬውን ይስጣችሁ። እንዳለ በአህለል ኩፋር ተከባችሁ ነው ያላችሁት እንደምንመለከተው። እንደዛም ሆኖ ግን ከዚህ ከመክፈር አደጋ ወጥታችሁ ዲነል ኢስላማችሁን አጥብቃችሁ የያዛችሁ ወንድሞች ናችሁ። አላህ ይጨምርላችሁ። አትሰቡ። አላህ ሁሌም ነገሮችን የሚያመጣው በሂክማ ነው። ሰዎች በእርግጥ እየከፈሩ ነው። ነገር ግን ደግሞ አላህ ኸይሩን ይዞ ይመጣል ኢንሻአላህ። ዳዕዋ የሚያደርጉ ሰዎች ወደዚህ አካባቢ እንዲመጡ እኛ በቻልነው መጠን ጥሪ እናደርጋለን። የአቅማችንን ያክል እንናገራለን። ሰዎች መጥተው ዳዕዋ እንዲያደርጉላችሁ እኛ ትንሽ መጽሐፍቶችን አመጠናል። የሚያነቡ ሰዎች ቢያንስ እነዛን መጽሐፍቶች አይተው ዳዕዋ እንዲያደርጉላችሁ። ከዛ በተጨማሪ ዲን አልኢስላም ኒዕማ ነው። አላህ የሰጠን ትልቅ ኒዕማ ነው። ይሄንን ካለመረዳት አንዳንድ ሰው ሊከፍር ይችላል። አላህ ይጠብቀን። ከዛ ምንድነው የምናደርገው እኛ እነዛን ሰዎች የመመለስ ካሁን በፊት ዳዕዋ ነው ሲደረግላችሁ የነበረው አይደለ? እናንተ ነበራችሁ ስትሰበኩ የነበሩት። አሁን ደግሞ እናንተ በተቃራኒው መስበክ ነው። ከዚህ በፊት ስትከላከሉ ነበር፣ አሁን ታጠቃላችሁ ማለት ነው። ስለዚህ በቻላችሁት መጠን እውቀቱን ይዛችሁ በእምነታችሁም ጠንካራ ሆናችሁ ደግሞ ሌሎቹን የከፈሩባችሁን ወገኖቻችሁን ደግሞ ወደ አላህ መጣራት ከእናንተ ይጠበቃል። በዚህ ሂደት ውስጥ ደግሞ ዳዕዋ የሚያስፈልጋችሁም ከሆነ የሚያስፈልጋችሁ ሌሎችም ነገሮች ካሉም ልክ ይሄንን በአቅማችን እንዳሟላ ነው የቻልነውን ያክል ደግሞ ለእናንተ ለማገዝ ደግሞ ኢንሻአላህ ወደ ኋላ አንልም። አብሽሩ፣ በርቱ። ወንድሞቻችሁ ናችን ሆነን ከጎናችሁ ሆነን ኢንሻአላህ ወንድም አቡ ኢንቲሳር ያለውን መረጃ ይነግረናል። ለእኛም ዱዓ አድርጉልን አላህ እስቲቃማውን እንዲሰጠን፣ አላህ ብርታቱን እንዲሰጠን፣ ከዚህም በበለጠ ደግሞ እንድንሰራ፣ ከዚህም በበለጠ እንድናግዛችሁ፣ እንድናገለግላችሁ አላህ ብርታቱን እንዲሰጠን ዱዓ አድርጉልን። ኢንሻአላህ ይህንን ይመስላል ማለት ነው። ወንድም አቡ ስራ የሚላችሁ ነገር ካለ አዳምጡት ኢንሻአላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ እዚህ ጋር የምናየው አባቶች አላችሁ፣ ታላላቆች አላችሁ፣ ከኛም ያነሳችሁ እድሜያችሁም ያነሳ አለ። እንግዲህ አላህ በሚያውቀው ከዛሬ በፊት ተገናኝተን አናውቅም አይደለም፣ አንተዋወቅም። የመጀመሪያ ጊዜያችንም ነው እዚህ ቦታ ስንመጣ፣ መተንም አናውቅም። እሱ ከጎጃም ነው የመጣው፣ እኔ ከአዲስ አበባ ነው የመጣሁት። ጎጃም ነው ያለው፣ ግን ለስራ ጉዳይ ነው ወደ አዲስ አበባ በመጣበት ያው ተያይዘን ነው የመጣ ነው ማለት ነው ወደዚህ። አላህ ለኸይር ስራ ሲፈልግ ሰዎችን በራሱ መንገድ ነው የሚያገናኘው። ስለዚህ ሰው ለዲን እስላም ከተጨነቀ ከለፋ የትም ይሁን ብሔሩ ስልጤ ስለሆነ፣ ብሔሩ ሀዲያ ስለሆነ፣ ብሔሩ ትግሬ ስለሆነ፣ አማራ ስለሆነ አይደለም። ዋናው ነገር መሰረታችን ምንድነው? ዲን እስላም ነው። ይሄ ነው አይደለም እንዴ? የእስልምናም ሀዲያ ላይ የነበሩ ትልቅ ሱልጣኔቶች ንጉሶች ነበሩ። የሀዲያ ትልቅ እስላማዊ ስራ ይሰሩ ማለት ነው። ወንድማችን ብዙን ጊዜ ይናገራል አቡ ኢንቲሳር ማለት ነውና ይሄንን ነገር አንደኛ በተለይ ለአባቶች መንገር የምፈልገው ነገር ምንድነው? ልጆቻችሁን እናንተ ራሳችሁ ህይወታችሁ ያሳለፋችሁትን ህይወት ንገሯቸው። ቢያንስ እነዚህ ልጆች እኮ አያውቁም። 20 ዓመት 30 ዓመት እንኳን ቢሆን ብዙ ላያውቁ ይችላሉ። ተለቅ ያሎቻችሁ ያሳለፋችሁትን ታሪክ የአባቶቻችሁን ታሪክ እኛ ልጆቻችን እንደምንነግረው እናንተ መንገር አለባችሁ። እንዴት እስልምና ምን በእናንተ ጊዜ ምን እነሱ ልጆቹ እናንተ በእነሱ እድሜ በነበራችሁ ሰዓት እስልምና እንዴት እንደነበረ የምታዩትን ነገር ልትነግሯቸው ይገባል። አንድ ይሄ ነው። ሁለተኛው ነገር ደግሞ ምንድነው? አሁን አብዛኛው ቦታ ላይ እንደዚህ አይነት የኩፍር ዘመቻዎች ያሉት በተወሰነ መልክ የኛም ጥፋት አለበት። የኛ ጥፋት ምንድነው? ወንድማችንን አንዘይርም። ጎረቤታችን አውፍ መባባል፣ ጥሩ አህላቅ ምንም ነገር እንኳን አናደርግለት። ጎረቤታችን ከታመመ እሱ መዘየር መቻል አለብን። እኛ ካልዘየር ነው እውነቴን ነው የምንላችሁ፣ እኛ በእንደዚህ አይነት ቦታዎች ለብዙ ቦታ ላይ ስንሄድ የምንሰማው ነገር መጥተው ጠይቀውኝ አያውቁም ብለው መጥተው የሚጠይቁት ማን ናቸው? እነዛ ሰዎች ናቸው። አሁን ሲጮሁ እንዳያቸዋቸው እነዚህ ህፃን ናቸው፣ ተዋቸው። እነዚህ ምንም ነገር አያውቁም፣ ህፃናት ስለሆኑ ተዋቸው። ተለቅ ያሉት ሰዎች ትልቅ ሰው የፈለገ ቢሆን ሀታ ካፊር እንኳን ቢሆን እኮ ቤተሰቡ እኮ ለቤተሰቡ ጥሩ አህላቅ ነው ማሳየት ያለበት። የቸገረው ነገር ካለ በአቅሙ ካለ በአቅሙ ልክ መርዳት መቻል አለበት። ምንም ነገር እንኳን ካላደረገ ምንድነው ጥሩ ፊት ማሳየት መቻል አለበት። ሐቂቃ ንብረቱን በተለይ የገጠር ቦታ ላይ ብዙውን ጊዜ በድንበር ይጣላል፣ በከብት ይጣላል፣ በልጆች ይጣላል። እንደዚህ አይነት ነገሮችን አካባቢ ላይ ያላችሁ ሽማግሌዎች ኃላፊነት ወስዳችሁ ይሄን ክፍተት ነው የሚጠቀሙት እነሱ። እርግጠኛ ነኝ እንደዚህ አይነት ችግር ላይ እነሱ ለመግባት አንደኛ ናቸው።
ገብቷችኋል አይደል? ያ ይሄ ሰው ችላ ያለውን ሰው ምን ያደርጉታል? ይይዙትና አንድ ሰው ካከፈሩ በቃ እኮ ቀላል ነው። የእሱም ቤት ቤተክርስቲያን ያደርጉታል። እኛ እዚህ ይሄ መስጊድ ለመስራት ትታገላላችሁ አይደል? ይሄን ቤት አንድ ሰው ያከፍራሉ፣ እሱ ቤት መጥተው ይማራሉ። ያንን ሰው ያከፍሩታል፣ ልጁን ያከፍራሉ። ከዛ በሚቀጥለው ደግሞ ይሄ ሰው ምክንያቱም ይሄ ሰው ነገ ለማን ጠላት ይሆናል? ትናንትና የእናንተ ወገናችሁ የነበረው ሙስሊም ወንድማችሁ የነበረው ሰውዬ እዛው ከጎረቤታችሁ ሌላውን ሰው ያከፍርባቸዋል። ይሄው ሙስሊሞች እኮ ምንም አላደረጉላችሁም ይላል ማለት። እነሱ አላማቸው ይሄ ነው። ስለዚህ እውቀት ኖሮ አሳምኗቸው እስልምና ውሸት መሆኑን አሳምነው አይደለም ሰውን የሚያከፍሩት። በእርግጠኝነት ጭፈራ ነው፣ ይሰበሰባሉ፣ መዝናናቱ አለ፣ ዝልያው አለ። ያ ነገር ነው፣ ስሜታዊ ነገር። ወጣቶች ስለሆኑ ህፃናቶች ስለሆኑ ብዙ ነገር አይገባቸውም። ግን አንዴ ከተበላሹና መስመር ከሄዱ በኋላ ለመመለስ ይከብዳል። ስለዚህ ምንድነው እናንተ ትልቁ ነገር እንዳልኳችሁ በአካባቢያችሁ ላይ መዘያየር፣ ፕሮግራም አውጥታችሁ ዝም ብላችሁ ተዘያየሩ፣ ጎረቤቶቻችሁን ተዘያየሩ። የሚቸግራችሁ ስራ የሚታገዝ ነገር ካለ፣ ያቃተው ነገር ካለ ዶቦ የሚባል ነገር አለ፣ አላቅም እዚህም ላይ እንዳላቅም እንደዛ አይነት ስራ ማለት ነው። በቃ በችግሩ ብሶበት ያ ሰውዬ፣ አንዳንዱ ሰው እኮ ችግሩን መናገር የማይፈልግ ሰው ይኖራል። ግን እናንተ ታውቁታላችሁ ጎረቤታችሁ። እናንተ ሳታውቁት ግን ከሌላ ቦታ ላይ መጥቶ ግን የዛን ሰውዬ ችግር ይፈታለታል። ከዛ በኋላ ይሄ ሰውዬ ምን ያድርግ? ወደ እነዛ ሰዎች ይሳባል ማለት ነው። ሳይወድ በግድ ቀስ በቀስ እኮ ነው። መጀመሪያ ቀን ላይሳብ ይችላል። እየቆየ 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 ግን ወደዛ ውስጥ ይገባል ማለት ነው። ስለዚህ እናንተ ምን ማድረግ አለባችሁ? የአካባቢያችሁን እርስ በራሳችሁን ያለውን ጥንካሬ ጠንካራ ካደረጋችሁ በመካከላችሁ ጠላት አይገባም። ጠላት እንደዛ ነው የሚያደርገው። አንዱን ቤት ያከፍርና ከዛ ይመርዘዋል ማለት ነው። ሁሉም ቦታ ላይ በቃ እንደዛ ነው። ቀስ እያለ ቀስ እያለ ይሄደው ማለት ነው። አሁንም ይሄደው እንደዛ ነው። ግን ይሄ ነገር እየተመለሰ ከመጣ ደግሞ ምን ይፈልጋል? ልጆችን ማስተማር ይፈልጋል። እንዳላችሁት ኢንሻአላህ እኛም ሌሎችን ሰዎች አስተባብረን ቢያንስ እንኳን አንድ ኡስታዝ እናንተ እዚህ አይጠፋም፣ እዚህም ቅርብ አካባቢ ያሉ መስጊዶች ሰው ኡስታዝ ተፈልጎ ቢያንስ እዚህ ጋር ልጆች ካቀራላችሁ ልጆቻችሁ ጥሩ ነገር እያደረጋችሁ እስልምና እንዲህ ነው ወይ፣ ለካ እንደዚህ የሚወደድ ነገር ነው ወይ የሚለውን ነገር ለልጆቹ ካላወቁ ምን ያርጉ? እነሱም ህፃናት ስለሆኑ መጨፈር፣ መጫወት ምናምን ያምራቸዋል። እሱን ነው የሚያሳዩዋቸው። ከረሜላ ይሰጧቸዋል። የህፃናቶቹ ጸጉራቸው ማሰሪያ ይሰጧቸዋል። በቃ ህፃናት ስለሆኑ ምንም የሚያውቁት ነገር የለም፣ አይገባቸውም። በኋላ ነው አብረው ካደጉበት በኋላ ግን ያ ነገር ምን ይሆናል? ለመለቀቅ በጣም አስቸጋሪ ይሆናል ማለት ነው። ነገር ኩፍር መሰረት የለውም። ባጢል ምንም መሰረት የለውም። መሰረት የሌለው ነገር ዝም ብሎ ከላይ ሲያዩት ያምራል፣ ትልቅ ያደገ ይመስላል ምናምን፣ ግን መሰረት ስለሌለው መፍረሱ አይቀርም። ግን ጊዜ ይፈልጋል። ስለዚህ እናንተም አሁን ወጣቶቹ፣ በተለይ ወጣቶቹ ማንበብ የምትችሉ ታች ያሉት ህፃናቶችን ቁርአን እንዲቀሩ ትንሽ ቁርአን ሞልቷል። ቁርአን አሁን እዚህ አካባቢ ያላችሁ 50 ብትሆኑ 50 ቁርአን መላክ እንችላለን እኛ፣ ቀላል ነገር ነው። ብዙ ብር የሚሆን ነገር አይደለም። ለሰውም ስትጠይቁ እንደዚህ ነው ማድረግ ያለባችሁ። በቃ አሁን ይሄ አልቋል ማለት ነው። የሚቀጥለውን ስራ እናንተ በጭቃውን አሁን ሌላውን ሰው ስትጠይቁ ጭቃውን መርጋችሁ ቆርቆሮ ተሰርቶ ቢያንስ እንኳን ውስጡ እንኳን ሊሾ ማድረግ እንኳን ባይቻል ለጊዜው አፈሩን ሞልታችሁ በጉልበታችሁ ማለት ነው ተባብራችሁ ለዚህ መስጂድ የተሰራ ነገር ያወጣችሁት ጉልበት ደግሞ አላህ ኸይር ጀዛችሁን ይከፍላችኋል። ስለዚህ በዚህም ንያ መልክ አስቡት። ኢንሻአላህ ነገ ደግሞ አላህ ወፍቆን ሌላ አቅሙ ከቻልን ለሌላውም ደግሞ እንድናደርግ ያው እናንተም ዱዓ አድርጉላቸውና በተለይ ትልቅ አባቶች ዱዓ እንዲያደርጉልን እንፈልጋለን። ለኛም ለሁላችንም። እንደገና ደግሞ ውጭ ያሉ እህቶቻችን ብዙ ሀጃ ያለበት ሰው ይኖራል። አንዱ 1000 ብር ሰጥቶ 500 ብር ሰጥቶ ብዙ ሀጃ ያላገባ ይኖራል። ቤተሰቡ እዚህ ውጭ ያለ እዚህ ሀገር ያለ ይኖራል። ይሄኔ እሱም ቤተሰቡ ላይ ቦታው አካባቢ እኮ እንደዚህ አይነት ችግር ያለበት ሰው ይሆናል። ነገ እኔም ጋር ይደርሱልኛል ብሎ ነው ዛሬ ያለውን ነገር የሰጠው። ስለዚህ የእናንተ ዱዓ ምናልባት አላህ ሰምቶ የእነዚህ ሰዎች ሀጃ ሊያሳካላቸው ይችላልና ኢንሻአላህ አባቶቻችን ዱዓ ቢያደርጉ።
መርሐባ፣ አሪፍ ሀሳብ ነው፣ ጥሩ ሀሳብ ነው። ማሻአላህ።
አሰላቱ አሰላሙ ኪ'ኑሙር ኡሁሉ።
አሚን።
Ki'numur uullu.
አሚን።
Beyyundem taakki antakkeen ki'numur uullu. Malaay qoxxon. Oo ki'nen waa hara'mon. Waa idme edon. Idme uullon. Oo niinan waa hara'minoom hara'mooman waa edaa uwwon. Oo kaba kuno qorqoro waaraakko niin kaba eroom hundi maaraakko ki'nen hundem xilem eroom maaron. Umur ki'ne bashilon. Bashil takka hee'non. Oo diina asfaafa lakko ookko ki'ne umur haraaron. Cawi takka hee'ne. Cawi takka ansaadde. Ansaaddakkeen malaay qoxxon. Oo hunderomin waaron. Niin kaba dibbin beeyani malaay beette. Nes heefa. Kaba masgiida umbaado honsoommolla heefa nes.
Kin waa egere kin ariimme ariin takka heelle honxilem hara'me kin waa hol
ለዓለም የምትሆኑ ልጆች አላህ አድርግ። እኛ አሁን ደስ ይለናል። አላህ ደስ አድርጋችሁ ባለፊት እናንተ ደስ ይበላችሁ፣ በጀነትም ደስ ይበላችሁ። ያ ረሙራ
እና ምንድን ነው ያሉት አባታችን ዱዓ ሲያደርጉ፣ እንግዲህ ያው መስጂዱን እንግዲህ እዚህ ደረጃ ላይ አድርሰናል። ምንጣፍም የለውም፣ ምንም ነገር የለውም። ግን እጃችን አጣጥፈን ቁጭ ብለን ባለንበት አላህ ስብሓነሁ ወተዓላ እናንተን አመጣችሁ። በሄዳ እንኳን ለዚህ አካባቢ ብቻ አይደለም ዓለምን የምታበሩ ጀግኖች አላህ ያደርጋችሁ ብሎ ነው ያሉት። ኢለጌን ወጨሙኮክ ኢጡማሃ እጤ ያህያ መሞሞ እጤ አቡ ዩስራ መሞሞ አና አቡ እንትሳርት አማርኝነ ወጨሙኮክ ኩፍራይም ንግቤ አኔ ንግቤ አኔ ወኩመን ከፈሶኮክ ልጉም ቢአኔ ንግቤ አኔ እስላማይም ሀዲይክ ልጉም ዮሐኔ ጋሰኔ አኖ አኔ ሎባኖ አኔ ዲኒ ዲን ፈተክ ተኮቴ ኦ ዲን ፈተክ ሲሶኮማ በትመት መተከ ዘየለምሄ ሚዳዱ ኢንስ እኮ ዮለስ ሀራማሜን ሀራሞማን በእኮ ዮለስ መልጣም ተቀን መሌ ጣመሄ ከመስጂድን ኦነነስ ከቆርቆሮ ኤምቡሞክ መጥብር መጦንታይ ብር መትለሚ ብር አዋጣ መኑን ለበጣም ለንድች መኑን ለበጦን እየባይ ኤስና አዋጣ ናተተ እንግዲህ ከበኩ ወደ ሶሬ መትሺ ብር አጉልኮ ጠሌ ቆርቆሮሚ ምስማር ጣቲ ኩክ መሀዮሜ ግን ከኢሲ ሲኔን ጠንሞ ክኑ ጋስ ተቀበጠኮ በጥ ነስከኒነ በቃ አኮ ክኑ አንግቲ ተካፉ ተቆዮ ኡልጉዲ ሰቆ ከቀዋቀ ተቆ ከቀጥቾ ኒጣ ምች ነይበይ አፉለስ ነስ መሂን ከትስኖሞ ዮናተቴ እስኑሞኪ ኒ መላይ ጠናተዮ ይምም ከለሰ ቆዲም ኢንሻአላህ ጥንሙ ደሙሙ መልሙ ኦስ ቀረኢሶ ኡስታዝም ከየ ሄኡተን ኒመላይ ሆፈተም ከፎተን ኤ ኡስታዝቾም መስጂዲ ፍሮ በእስች ኤ በዮ ይጥሎ ኪንቃማ ይምም ሎኪንቃቲ ማቅንሳት ሆን ኦ መሮቤስ እከየ ሞኦቤስ ኤ ስና ኪኑ ቀረኢሶ ኡስታዝ ኪኑ ሀሰካ ኪኑውን ለቦ ኡስታዝ ከየ ዲስተኮለ ይጠነም ቃዋ ሶቅዶ አከምልች ሚዳዲ ጠኑም ተኒ ቆርቆሮ ውና ጠለ ጊምቦን ቤመነነሲ hincho harafa haroo xirem ረመዳን haroo xirem zayyallum ta'niina kaba googoomloon saammo ዋሳላ አከሙ ለእንግዲህ ሀዲዩለን መስጊድ እልን ሞአከም ቤኡለ ዋከክ በጣኩ አይደለም። ኦ ዋሳላ ማለት መስጂድ ለአይኑ ለሲሙ መስጂድ አይደለም። ሙስሊም ራሱ አለ እንዴ ለምን ኖሩ የሚባልበት መንደር ነው። አላህ ስብሐነሁ ወተዓላ እንግዲህ ብርሃን እዚህ ጋር አስቀምጠዋል። ሁሉም አላህ ስብሐነሁ ወተዓላ ወደ ዲን ይመልሳቸዋል። አዎ አሁን ከዚህ ሲያልፉ እየሰማን ነው የሚሉትን ነገር። ህፃናት ናቸው እነሱ ምንም አያውቁም። ያላወቀውም ሁሉ እንደሚመለስ በመሐባ በፍቅር ኢትን ወጫንችነት ይሆን ኢትን ኢጦን ዋ ዲነ ደበሮ እስና ያኮ መጽሐፉ ወይም ባም አነበብም ጠነው መኖለስ እውኔን ጠነውሞ መጽሐፍ አለ ያለችው።
አዎ መኪና ውስጥ አለ።
ነኪ ኖሮ መጽሐፉ እኮ አነበበው እውኖም ኤክ መስመት አነበበው ኩ ቆጤ አዩም አኖም አባዩም ቆጤ መስጂድ ከቀጠፉ ካለንስ ወደ ወሃሊክ ሊሾ ሀነነን ዋይሶክ ቆርቆሮ እደውላ ቀቅሰከ ቀስም ረመዳን አፎን ይለቅ ኦ ሙሉ በጠኮ ገጃ ደቦ አከሞ ዮኮ ቶጋንቺን መተከክ ለከ በጤ ኦክ ዋ ኢጃጅኮኪ ነበ ሱና ሀመቶ ሀራማንቺ ካኑል ሞልሂ መታከሉ ገተመና ሂ መታከሉ አንጎሞ ኢንቶሞ ይቶነ ከበ ሙልመና ኮታ ሰላል ጉዲሴ ኤል ጉዲሴ እሲ አከመኔ ሂ መታከሉ ገተመን ኮኖ ኢልም ጭልም ኮይ ዋጋ ትሳኮ ጥወመን ባለ መኪና መጣ አጋ ሱብሃንአላህ እኒ ጡማ ፊቶ ምን ጡማ አገምስ ኢት ከበ ወለ ጎጃም ከኡል መትልጉሙነ ወት ጎጃም ኢዶራ ማዮ ሱዳን እንጂ ኤ ኡሊን ሰዋርኮ ይጥሞለ ዲን ሞለ ኤዳኮ ኢስ ኢት አዲስ አበባ አን ወደ አን እትም ሀዲዩ ለክ ከየ ዶኦም ምስለቀከመን ኦነ ኢስ ዋ መቅረሙን ከደ ደበልና ዋለን በኩክ ኬክ ያት እገረ ማስ እችን ያክል ከረዳችሁን እስከምትመጡ ድረስ የአቅማችንን አድርገን አዎ ቃል የገባችሁትን ነገር ኡስታዝም ቢኖረን ብንማር ዲናችን የከፈረውም ይመለሳል ነው።
ኢንሻአላህ። ኢንሻአላህ ኢንሻአላህ።
አላሁ አክበር።
አላሁ አክበር።
ነስተውዲዑኩም አላሁ አለዚ ላ ትዲዑ ወዳኢዑ።